አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? የካፊር ልጆች ሲሞቱ ማለትም ነፍስ ሳያውቁ ከሞቱ ጀሀነም ነው ወይ የሚገቡት ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ጥያቄ ተጠይቀው ነበር። ምን ብለው መለሱ? ነቢያችን ሰለላሁ ዐለይሂ ወሰለም አላሁ አዕለም ቢማ ካኑ ያዕመሉን አሉ። ለአቅመ አዳም ደርሰው ቆይተው በነበር ከዚያ በኋላ ምን እንደሚሰሩ፣ ምን አይነት እምነት ላይ እንደሚሆኑ አላህ ነው የሚያውቀው አሉ። ስለዚህ ዑለሞች ምን አሉ? ይሄንን መሰረት አድርገው ለአቅመ አዳም ሳይደርሱ ወይንም 15 ዓመት ሳይሞላቸው፣ ኢሕቲላም መሆን ሳይጀምሩ፣ ጀናባ ማየት ሳይጀምሩ የሞቱ የካፊሮች ልጆች፣ የካህዲያን ልጆች፣ የሙስሊም ያልሆኑ ሰዎች ልጆች በዱንያ ላይ ያሉ ልክ እንደ ካፊር ቤተሰቦቻቸው ነው የሚታዩት። ሶላት አይሰገድባቸውም። ሶላተል ጀናዛ፣ ጀናዛቸው አይታጠብም። ሙስሊሞች መቃብር ተወስደው አይቀበሩም። ልክ እንደነሱ ይሆናሉ። ሁለተኛው ዓለም ላይ አኼራ ላይ ግን ነቢያችን እንደተናገሩት ኑረው በነበር እነዚህ ህፃናቶች ለአቅመ አዳም ደርሰው ቆይተው በነበር ምን እንደሚሰሩ፣ ምን አይነት እምነት እንደሚከተሉ አላህ ነው የሚያውቀው ብለው እንደተናገሩት እዚያ ያለውንም አላህ ነው የሚያውቀው። አላህ ነው የሚያውቀው። ግልጽ ነው አይደለ? ምክንያቱም እነዚህ ህፃናት ልጆች መልካም ስራ፣ መጥፎ ስራ መመዝገብ አልተጀመረባቸውም። ስለዚህ ወደ አላህ ነው ይሄ ነገር የሚጠጋው። እርሱ ያውቃል። ኸላስ ጀነት ሊያደርጋቸው ይችላል ወይ ጀሃነም ሊያደርጋቸው ይችላል። ግልጽ ነው። ልክ እንደ አባቶቻቸው ካፊር ናቸውና ሙስሊም አልነበሩምና ተብሎ ጀሃነም ይገባሉ? ላ፣ አላህ ስብሓነሁ ወተዓላ ፍትሃዊ አምላክ ነው። ህፃናት ናቸው እነዚህ ልጆች፣ ኸላስ እንደ አባቶቻቸው አይታዩም። ጀነት ሊያስገባቸው ይችላል። ዑለሞች ምን አሉ? ይፈተናሉ ተብለው ተናግረዋል። ለምሳሌ አላህ ስብሓነሁ ወተዓላ አኼራ ላይ ከቀብር ይቀሰቅሳቸውና የሆነ ትእዛዝ ይሰጣቸዋል። የእሱን ትእዛዝ ተቀብለው ከሰሩ ያኔ ጀነት ይገባሉ። አይ አንሰራም ካሉ ያኔ ዱንያ ላይም ቢኖሩ እነዚህ ልጆች ለአቅመ አዳም ቢደርሱም የእሱን ትእዛዝ አይፈጽሙም ነበር ማለት ነው፣ ወደ እሳት ይገባሉ። ይህ የካፊር ልጆችን በተመለከተ ነው። በዚሁ ላውሳላችሁና የሙስሊም ህፃናት ልጆችስ ለአቅመ አዳም ሳይደርሱ የሙስሊም ህፃናት ልጆች ቢሞቱ እነዚህ ያለምን፣ ይቅርታ ተቋረጠብኝ፣ ልቀጥል። የሙስሊም ህፃናት ልጆች ያለምንም ጥርጥር ጀነት ናቸው። ለአቅመ አዳም ሳይደርሱ ቢሞቱ ማለት ነው። ኢሕቲላም መሆን ሳይጀምሩ ሞቱ። ለምሳሌ 10፣ 11፣ 13 ከዚህ በታች ባሉ እድሜዎች ላይ ያለምንም ጥርጥር የጀነት ናቸው ተብሏል። ቡኻሪ፣ ኢማሙ ነወዊና ሌሎችም አጠቃላይ በአባታቸው ነው የሚያዙት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።